ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል መረጃ ተመልካቾቻችን፣ ወቅታዊና አዳዲስ ዜናዎችን ይዘንላችሁ ቀርበናል። በቅድሚያም ርዕሶቹን። የሱዳኑ ጠቅላይ ሚኒስተር በቅርቡ በሱዳን የወጣው ሕግ ኢትዮጵያንን የማይመለከትና እየተካሄደ ያለው እስር እንደሚቆም ተናገሩ። በህንድ ሙስሊሞች የተቃውሞ ሰልፍ መውጣታቸው ተሰማ። ሊቢያዊ የጦር ጄኔራል ካሊፋ ሀፍታር ወታደሮቻቸው የሊቢያን መዲና ትሪፖሊን በቁጥጥር ስር እንዲያውሉ ትዕዛዝ አስተላለፉ። የተባበሩት መንግስታት የቺሊ ፖሊሶች ሰብአዊ መብት ጥሰዋል አለ። የትግራይ ክልላዊ መንግስት ዋልታ ኢንፎርሜሽን ማዕከል ያስተላለፈውን የውሸት ዜና በቸልታ አልመለከተውም አለ። በሰሜን ሸዋ 571 ሄክታር መሬት ከባለ ሀብቶች ተነጠቀ። ዝርዝሩን እንመለከተዋለን። የቀድሞው የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የ2 ዓመት እስር ቅጣት ተፈርዶባቸዋል። በካርቱም የሚገኘው ፍርድ ቤት በዛሬው ዕለት በዋለው ችሎት ነው አልበሽር በፈጸሙት የሙስናና ህገወጥ የገንዘብ ዝውውር ወንጀል የ2 ዓመት እስር ቅጣት ያስተላለፈው። ፍርድ ቤቱ ከዚህ በፊት በዋለው ችሎት የቀድሞው የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ከሳውዲ አረቢያ በሚሊዮን የሚቆጠር ገንዘብ እንደተቀበሉ ማመናቸው ይታወቃል። በዚህም መሰረት አልበሽር 90 ሚሊዮን የአሜሪካን ዶላር ከሳውዲ ልዑል ብርጋዴር ጄኔራል አህመድ አሊ እጅ በጥሬ ገንዘብ መቀበላቸው ተገልጿል። ከዚህ ባለፈም በመኖሪያ ቤታቸው በተደረገ ፍተሻ 7 ሚሊዮን የሚጠጋ ዩሮ፣ የተወሰኑ የአሜሪካን ዶላሮችና የሱዳን ፓውንዶች የተገኙባቸው መሆኑ ነው የተዘገበው። በህንድ ሙስሊሞች ለተቃውሞ ሰልፍ መውጣታቸው ተገለጸ። ዝርዝሩን መሐመድ ሚፍታ ተመልክቶታል።
የህንድ ፓርላማ ሙስሊሞችን አግላይ ህግ ካወጣ በኋላ በርካታ ሙስሊሞች ለተቃውሞ አደባባይ ወጥተዋል። ህንድ ሙስሊሞች ላይ አግላይ ህግ አውጥታለች። የህጉንም መውጣት ተከትሎ በርካታ ሙስሊሞች አደባባይ ወጥተዋል። ለበርካታ ዘመናት በሙስሊሞች ላይ አፈና የምታደርገው ህንድ ዛሬም በሙስሊሞች ላይ እስሯን አጥብቃለች። በካሽሚር ሙስሊሞች የጁምአ ሶላት እስካሁን በካሽሚር ሙስሊሞች የጁምአ ሶላት አይሰግዱም። ላለፉት 4 ወራት በካሽሚር ታላላቅ መስጂዶች የጁምአ ሶላት አይሰገድባቸውም። ከነሐሴ 5 ጀምሮ በሂማሊያ አቅራቢያ ያሉት ከፊል ራስ ገዝ በሂማሊያ አቅራቢያ ያሉት የጀሙና ካሽሚር ሙስሊሞች በህንድ መንግስት መራር እርምጃ እየተወሰደባቸው ይገኛል። በተለይም በያዝነው ሳምንት የወጣውን ህግ ተከትሎ በርካታ ህንዳውያን ሙስሊሞች ለተቃውሞ ሰልፍ አደባባይ ወጥተዋል።
ሰይድ ሙሰማ በሂራ የልማትና መረዳጃ ማህበርን በሚመለከት የስልክ ቆይታ አድርገዋል። እሱን እንከታተል።
የቢላል መረጃ ተከታታዮች፣ የምስጋናና የእውቅና ፕሮግራሙን አስመልክተን አንድ እንግዳ ይዘንላችሁ መጥተናል። እስኪ ምን አስመልክታችሁ ነው ያዘጋጃችሁት?
ያው ከአዘጋጆቹ ጀምረን ሂራ ልማትና መረዳጃ ማህበር እንባላለን። ወደ ጀሞ አካባቢ የሚገኝ መረዳጃ ተቋም ነው። በተለያዩ ማህበረሰቡ ይጠቅማሉ ብለን በምናስባቸው እንቅስቃሴዎች ላይ የሚሰራ ነው። ይህም ፕሮግራም ታሳቢ አድርገን ያዘጋጀ ነው። የኢትዮጵያ ሙስሊም የመብት ረገጣ የነበረበትን ድምጻችን ይሰማ ያንቀሳቀስ የነበረውን ሁኔታ አስታውሰን በነበረው እውነት ላይ መስዋዕትነት የከፈሉ ታሳሪዎችን፣ ጠበቆችን፣ ብዙ የተለያዩ አይነት አካላቶችን የምናስታውስበት የምናወድስበት ፕሮግራም ነው። በአጭሩ ፕሮግራም የተገልጽልን።
እሺ፣ መቼና የት ነው ፕሮግራሙ የሚካሄደው?
ነገ እሁድ ጠዋት ላይ ታህሳስ 5 2012 ከጠዋት 2:30 ጀምሮ በአምባሳደር ሲኒማ ወይም በአምባሳደር ቲያትር ነው የሚከናወነው። ቦታው ፍልውሃ መስጂድ ጎን ነው ወይም ደግሞ ብሔራዊ ቲያትር አካባቢ ነው።
እሺ፣ ያለው ሁኔታና ዝግጅቱ ምን ይመስላል? እስኪ ጠቅላላ አድርገህ አስረዳኝ።
ጥሩ ነው። ያው አሁንም የተወልኝ ዝግጅቱ የሚሆኑ ግብአቶችን ለማሟላት እየተንቀሳቀስን ባለንበት ሁኔታ ላይ ነው። ትኬቶች እየተደወሉ የት ማግኘት እንችላለን ብለው ብዙ ሰዎች በዚሁ አጋጣሚ ለመናገር ያክል እዛው የፕሮግራሙ አዳራሽ መግቢያ በር ላይ ማግኘት ስለሚቻል በዛ በኩል መምጣት የሚፈልጉ ሰዎች በዚህ በኩል ችግሩን መቅረፍ እንችላለን ማለት ነው።
እሺ፣ በዝግጅቱ ላይ እነማን ይገኛሉ?
በዝግጅቱ ላይ ያው ትልልቅ ኡስታዞቻችን ዶክተር አቡበከር አህመድ ይገኛሉ ብለን እንጠብቃለን።
አመሰግናለሁ።
እሺ፣ እኛም እናመሰግናለን ስለደወላችሁ።
የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ ቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዲሁም የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በፈረንጆች ከታህሳስ 14 እስከ 15 በኳታር በሚካሄደው 19ኛው የዶሃ ፎረም ላይ ለመሳተፍ ዶሃ ገብተዋል። ከፎረሙ አስቀድሞም የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዛሬው ዕለት በዶሃ የኢትዮጵያ ኮሚኒቲ ዓለም አቀፍ ትምህርት ቤትን ጎብኝተዋል። በጉብኝቱም በኳታር የኢትዮጵያ አምባሳደር ሳሚያ ዘከርያና የሚስዮኑ የሥራ ባልደረቦች፣ የኢትዮጵያ ኮሚኒቲ ማህበር አመራሮች፣ የተለያዩ ድርጅት መሪዎች፣ የተማሪ ወላጆችና ቤተሰቦች እንዲሁም ሕፃናት ተገኝተዋል። ሊቢያዊው የጦር ጄኔራል ካሊፍ ሀፍታር ወታደሮቻቸው የሊቢያን መዲና ትሪፖሊን በቁጥጥራቸው ስር እንዲያውሉ ትዕዛዝ አስተላለፉ። ዝርዝሩን ኢብራሂም አባተ ተመልክቶታል።
ሊቢያዊው የጦር ጀነራል ሀሊፋ ሀፍታር ወታደሮቻቸው የሊቢያን መዲና ትሪፖሊን በቁጥጥራቸው ስር እንዲያውሉ አዘዙ። ተጽዕኖ ፈጣሪው የጦር ጀነራል ይህንን መልእክታቸውን ያስተላለፉት በቀጥታ በቴሌቪዥን በተላለፈ ንግግራቸው ነው። ጀነራሉ ከዚህ ቀደም በቴሌቪዥን መስኮት ብቅ ብለው ይህንን መሰል መልእክት አስተላልፈው አያውቁምም ተብሏል። ጀነራል ሀፍታር መልእክት በትሪፖሊ ከተማ ነዋሪዎች ዘንድ ከፍተኛ ድንጋጤንም ፈጥሯል። ጀነራሉ በተባበሩት መንግስታት እውቅና ባለው መንግስት ስር የምትተዳደረውን ትሪፖሊን ለመቆጣጠር ከወራት በፊት የጦር እርምጃ ሲወስዱም ነበር። ትሪፖሊን የሚያስተዳድረው መንግስት ግን የጀነራል ሀፍታር ወታደሮች ትሪፖሊን እንዳይቆጣጠሩ የመከላከያ እርምጃዎችን ሲወስድ ቆይቷል። በተለይ በደቡባዊ ወደ ትሪፖሊ በሚወስዱ አቅጣጫዎች ላይ የጀነራሉ ወታደሮች ብዙ ሽንፈቶችን ተከናንበዋል። የፖለቲካ ተንታኞች የአሁኑ የጀነራሉ መልእክት ጦራቸው ሙሉ ኃይሉን ተጠቅሞ መዲናዋን ለመያዝ መወሰኑን ያመላክታልም ብለዋል። ፊልድ ማርሻል ካሊፋ ቤልቃሲም ሀፍታር የአሜሪካና የሊቢያ የጥምር ዜግነት ያላቸው የሊቢያ ብሔራዊ ጦር የሚመሩ ተጽዕኖ ፈጣሪ የጦር አለቃ ናቸው። ጀነራል ሀሊፋ የሊቢያ መንግስት ከሚቀናቀኑ ሁለት ቡድኖች መካከል ከአንደኛው ጋር ጥምረት በመመስረት የትጥቅ ትግል ላይ ይገኛሉ። ጀነራሉ ከወራት በፊት አሸባሪዎችና ወንጀለኞች ቡድኖችን ባሏቸው አካላት ላይ ጥቃት መሰንዘር ጀምረዋል። በጦር አዛዡ ጀነራል ሀሊፋ ሀፍታር የሚመራው ጦር ከወራት በፊት በወሰደው እርምጃ በነዳጅ ሀብታቸው የበለጸጉ ደቡባዊ የሊቢያ ክፍሎችን ተቆጣጥሯል። በሊቢያ በሚፈጸሙ ጥቃቶች ብዙ ንጹሐን ዜጎች ሕይወታቸውንም ያጣሉ። በተለይ ደግሞ በመንግስት ተቋማትና በእስር ቤቶች ላይ በሚፈጸሙ ጥቃቶች በርካቶች የተገደሉ ሲሆን የተባበሩት መንግስታት እውቅና ያለው መንግስት በተደጋጋሚ ለሚፈጸሙ ጥቃቶች በጀነራል ሀሊፋ ሀፍታር የሚመራውን ቡድን ተጠያቂ ያደርጋል። ሊቢያ ከ8 ዓመታት በፊት በቀድሞ መሪዋ ሙአመር ጋዳፊ ላይ ተቃውሞ ከተነሳና ከተገደሉ በኋላ ሰላምና መረጋጋት እርቋት ቆይቷል።
የሱዳኑ ጠቅላይ ሚኒስተር በቅርቡ በሱዳን የወጣው ሕግ ኢትዮጵያውያንን የማይመለከትና እየተካሄደ ያለው እስር እንደሚቆም ተናገሩ። ዝርዝሩን ሰይድ ሙሰማ ተመልክቶታል።
በሱዳን በቅርቡ የወጣውን ሕግ ኢትዮጵያውያንን የሚመለከት እንዳልሆነና ጉዳዩን ከሚመለከታቸው ባለስልጣን መስሪያ ቤቶች ጋር በመነጋገር እስሩን እንደሚያቆሙ የሀገሪቱ ጠቅላይ ሚኒስትር አብደላ ሀምዱክ አስታወቁ። በሱዳን የኢትዮጵያ ኤምባሲ አምባሳደር ሸፈራው ጃርሶ ከሱዳን ጠቅላይ ሚኒስትር አብደላ ሀምዱክ ጋር ተወያይተዋል። በዚህም አምባሳደሩ በቅርቡ የሱዳን መንግስት ያወጣውን የውጭ ዜጎች በተለያዩ የንግድ ስራዎች እንዳይሰማሩ የሚያግደውን ሕግ አፈጻጸም ተከትሎ አፈሳና እስርን ጨምሮ በዜጎቻችን ላይ የተለያዩ እንግልቶች እየደረሱባቸው መሆኑን ለጠቅላይ ሚኒስተሩ ገልጿል። መንግስት በኢትዮጵያና ሱዳን መካከል ያለውን የወንድማማችነት ግንኙነት እንዲሁም ለዘመናት የዘለቀውን ታሪካዊ የህዝብ ለህዝብ ግንኙነት ከግምት ውስጥ ባስገባ መልኩ ስራዎችን እንዲሰራም ጠይቀዋል። አምባሳደሩ ሽፈራው ጃርሶ ቡጣቃና የመኖሪያ ፍቃድ ባላቸው ዜጎች ላይ ጭምርም የሚጣለው የተጋነነ ቅጣትና በፍርድ ቤቶች አካባቢ ያለ ተገቢ ማጣራት በቅጽበት የሚሰጡ ፍርዶችን አስመልክቶ ከዚህ ቀደም ለሚመለከታቸው መስሪያ ቤት ባለስልጣናት ማስታወቃቸውን አንስቷል። አያይዞም እነዚህን ጉዳዮች ጠቅላይ ሚኒስትሩ በትኩረት እንዲያዩዋቸውና እልባትም እንዲሰጧቸው ጠይቋል። ጠቅላይ ሚኒስትር ሀምዱክ በኢትዮጵያና ሱዳን መካከል ያለውን ጠንካራ የህዝብ ለህዝብ ግንኙነት አውስተው በሱዳን የሚኖሩ ኢትዮጵያውያን ከራሳቸው አልፎ ለሀገሪቱ ኢኮኖሚ ጉልህ ድርሻ እንዳላቸውም ገልጿል። እንዲሁም በቅርቡ የወጣው ሕግ ኢትዮጵያውያንን የሚመለከት እንዳልሆነ ያነሱት ጠቅላይ ሚኒስትሩ ጉዳዩ ከሚመለከታቸው ባለስልጣን መስሪያ ቤቶች ጋር በመነጋገር አፈሳው እንዲቆም ይደረጋል ነው ያሉት።
ኦዲፒ በእውነተኛ የፌዴራል ስርዓት የሀገሪቱን ህዝቦች እኩልነት ማረጋገጥ ላይ የማያወላውል አቋም እንዳለው ገለጸ። የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ማዕከላዊ ኮሚቴ የተለያዩ ውሳኔዎችን በማሳለፍና አቅጣጫዎችን በማስቀመጥ ስብሰባውን አጠናቀቀ። የኦዲፒ ማዕከላዊ ኮሚቴ ለ2 ቀናት በአዲስ አበባ ከተማ ያደረገውን ስብሰባ ማጠናቀቁን ተከትሎ በዛሬው ዕለት መግለጫ አውጥቷል። በመግለጫውም የኦዲፒ ማዕከላዊ ኮሚቴ በስብሰባው አሁን የተደረሰበትን የትግል ምዕራፍ፣ ጥንካሬዎችንና ድክመቶችን እንዲሁም የውስጠ ፓርቲ ጉዳዮችን በጥልቀት በመገምገም ውስጣዊ ችግሮችን ለመቅረፍና ቀጣይ የትግል ምዕራፍ ለማሳካት የሚያስችል አቅጣጫዎችን ማስቀመጡን አስታውቋል። ፓርቲው የኢፌዴሪ ጠቅላይ ሚኒስትርና የኦዲፒ ሊቀመንበር ዶክተር አብይ አህመድ ሰላም የኖቤል ሽልማት ማሸነፋቸውን ተከትሎ የኦሮሞ ሕዝብ እንዲሁም መላው የኢትዮጵያ ሕዝቦች ያሳዩትን ደስታና ድጋፍ በልዩ አድናቆት እንደሚመለከተው አስታውቋል። በሰሜን ሸዋ 571 ሄክታር መሬት ከባለሀብቶች ተነጠቀ። ዝርዝሩን መሐመድ ሚፍታ ተመልክቶታል።
በኦሮሚያ ክልል ሰሜን ሸዋ ዞን በአግባቡ ማልማት ካልቻሉ ባለሀብቶች 571 ሄክታር መሬት ተነጥቆ ለመሬት ባንክ ገቢ ተደርጓል። የዞኑ ኢንቨስትመንት ጽሕፈት ቤት እንዳስታወቀው ከ1989 ዓመተ ልደት ጀምሮ ከኢንቨስትመንት ማግኘት የተቻለው 9.9 ቢሊዮን ብር ብቻ መሆኑ ተገልጿል። የዞኑ ኢንቨስትመንት ጽሕፈት ቤት ኃላፊ ወይዘሮ አስቴር ዘውዴ እንደገለጹት መሬት ወስደው ወደ ስራ መግባት ባልቻሉና ተደጋጋሚ ማስጠንቀቂያ ተሰጥቷቸው ተግባራዊ ማድረግ ካልቻሉ 65 ባለሀብቶች ላይ 571 ሄክታር መሬት መነጠቁንና ወደ መሬት ባንክ ገቢ መደረጉን ጠቁመዋል።
በተቃውሞ ስትናጥ የከረመችው አልጄሪያ ትናንት ባካሄደችው ምርጫ የቀድሞው የሀገሪቱ ጠቅላይ ሚኒስትር አብዱልመጂድ ተቡን ማሸነፋቸው ተነገረ። የሀገሪቱ የምርጫ ኮሚሽን ሊቀመንበር መሐመድ ሸሪፍ ድጋሜ ምርጫ ማካሄድ ሳያስፈልግ የ74 ዓመቱ ተቡን 58% ድምፅ አግኝተው ማሸነፋቸውን ዛሬ ይፋ አድርገዋል። ለመጀመሪያ ጊዜ ብዙሃን ፓርቲዎች በተሳተፉበት በትናንትናው ምርጫ የተጠበቀውን ያህል መራጮች አለመሳተፋቸውን ከስፍራው የሚወጡ ዘገባዎች ያመለክታሉ። የምርጫ ውጤቱ እንደተሰማም በሺዎች የሚገመቱ ዜጎች በማዕከላዊ አልጀርስ ለተቃውሞ አደባባይ የወጡ መሆናቸውን የፈረንሳይ የዜና ወኪል ዘግቧል። ተጨማሪ የተቃውሞ እንቅስቃሴ ሊኖር እንደሚችልም ተገልጿል። የትግራይ ክልላዊ መንግስት በዋልታ ኢንፎርሜሽን ማዕከል የተላለፈውን የውሸት ዜና በቸልታ አልመለከተውም አለ። ኢብራሂም አባተ ዝርዝር አለው።
የትግራይ ክልል መንግስት ዋልታ ኢንፎርሜሽን ማዕከል ያስተላለፈውን የውሸት ዜና በቸልታ አልመለከተውም ብለዋል። ዋልታ ኢንፎርሜሽን ማዕከል ትናንት አመሻሹ ላይ በፌስቡክ ገጹ የትግራይ ክልላዊ መንግስት ፕሬዝዳንት ደህንነትን በማስመልከት ያወጣው ዜና ስህተት መሆኑን ጠቅሶ ወዲያው ይቅርታ ቢጠይቅም የትግራይ ክልላዊ መንግስት ግን ጉዳዩን በቀላሉ እንደማያልፈው ገልጿል። የትግራይ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ የሆኑት ወይዘሮ ሊያ ካሳ ዋልታ ኢንፎርሜሽን ማዕከል ያወጣው ዘገባ ፈጽሞ የሐሰት ነው ያሉ ሲሆን ጉዳዩን ወደ ሕግ እንደሚወስዱትም ተናግረዋል። ይህ ድርጊት የትግራይን ሕዝብ ለማንበርከክ ሆን ተብሎ የተፈጸመ ሴራ ነው ብለን ነው የምንረዳው፣ በይቅርታ የሚታለፍም አይደለም ያሉት የክልሉ ኮሚሽን ቢሮ ኃላፊ ወይዘሮ ሊያ የዚህ አይነት ዘገባ ወዳልተፈለገ ሁከት ሊያስገባ ይችላልም ብለዋል። ዶክተር ደብረጽዮንም በይፋዊ የፌስቡክ ገጻቸው በእርሳቸው ደህንነት ላይ የተሰራው ዘገባ የሐሰት መሆኑን ገልጸዋል። በትግረኛ ባሰፈሩት አጠር ያለ ጽሑፍ በህዝብና በፓርቲው ላይ ሲካሄድ የቆየ የስም ማጥፋት አካል ነው ብለዋል። የልማት አጋሮች ለኢትዮጵያ ድጋፍ ሊያደርጉ ነው ተባለ። መሐመድ ሚፍታ ተጨማሪ አለው።
የልማት አጋሮች ሀገር በቀል የምጣኔ ሀብት ማሻሻያውን ለማጠናከር የሚውል ተጨማሪ የ3 ቢሊዮን የአሜሪካን ዶላር ድጋፍ ቃል መግባታቸው ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው እንዳስታወቁት ድጋፉ ለማክሮ ኢኮኖሚ፣ ለመዋቅራዊና ለሴክቶራል ማሻሻያዎች የሚውል ነው ተብሏል። ይህም የዓለም ባንክ 3 ቢሊዮን የአሜሪካ ዶላርና የዓለም አቀፉ የገንዘብ ተቋም IMF 2.9 ቢሊዮን የአሜሪካን ዶላር ቃል የገቡትን እንደማያጠቃልል ነው የተነገረው። ጠቅላይ ሚኒስትሩ የተባበሩት አረብ ኤሚሬቶች እና በሳውዲ አረቢያ ለተደረገው ድጋፍም ምስጋናቸውን አቅርበዋል። ከተባበሩት መንግስታት ድርጅት እና ከአውሮፓ ኢንቨስትመንት ባንክ ተጨማሪ ድጋፎች እንደሚኖሩም ነው የተገለጸው።
ተመልካቾቻችን፣ ከቢላል መረጃ የተላለፈላችሁ ዜናዎች የእስካሁኑ ነበሩ። ከዜናዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆየሁ።